በኢትዮጵያ በ6 ወራት ውስጥ 1849 ሰዎች በትራፊክ አደጋ ሕይወታቸው ማለፉ ተነገረ። 192 ያህሉ ሞት በአዲስ አበባ በደረሱ የትራፊክ አደጋዎች የተመዘገበ ነው ተብሏል። የትራፊክ አደጋ ከዕለት ዕለት እየተበራከተ መምጣቱንም የፌዴራል ፖሊስ ባወጣው መረጃ አመላክቷል። ኢየሩሳሌም አረጋወይን።
ለሚሊዮኖች እልቂትና ንብረት ውድመት መንስኤ ነው የትራፊክ አደጋ። በገዳይነታቸው ከሚታወቁ በሽታዎች ዝርዝር በ9ኛ ደረጃ ላይ ተቀምጧል። በዓለም ላይ ከፍተኛ የትራፊክ አደጋ ከሚመዘገብባቸው ከተሞች አንዷ በሆነችው አዲስ አበባ በዓመት 25 ሺህ የሚጠጋ የትራፊክ አደጋ ይመዘገባል። ከ3.4 ሚሊዮን በላይ ሰዎች እንደሚኖሩባት በሚነገርላት ከተማዋ በየዓመቱ በርካቶች በትራፊክ አደጋ ሕይወታቸውን ያጣሉ። በሀገሪቱ ከሚገኙ አጠቃላይ ተሽከርካሪዎች መካከል ከግማሽ በላይ የሚሆኑት በአዲስ አበባ ጎዳናዎች ሲርመሰመሱ ይታያሉ። በከተማዋ በተሽከርካሪ አደጋ ሕይወታቸውን እያጡ ያሉ አብዛኞቹ እግረኞች ናቸው። የዓለም የጤና ድርጅት በመላው ዓለም በየዓመቱ 1.3 ሚሊዮን ሰዎች በትራፊክ አደጋ ይሞታሉ ብሏል። እንደ አውሮፓውያን በ2030 ሞትን በግማሽ ለመቀነስ ከ100 የሚልቁ ሀገራት ሚኒስትሮች በስዊድን ስቶክሆልም ተገናኝተው መክረዋል። በቅርቡ የወጡ ዓለም አቀፍ የመንገድ ደህንነት መረጃዎች እንደሚያመላክቱት ከሆነ ከ5 እስከ 29 በሚደርሱ የዕድሜ ክልል ውስጥ የሚገኙ ህጻናትና ወጣቶችን ሕይወት ከሚቀጥፉ መንስኤዎች መካከል የትራፊክ አደጋ ቀዳሚው ነው። አደጋው በዋናነት እግረኞችን፣ ብስክሌተኞችንና ሞተረኞችን ሰለባ ያደርጋል። በተለይ ዝቅተኛ ገቢ ያላቸው ሀገራት ዜጎች በአደጋው እጅግ ተጎጂ ሆነው ተመዝግበዋል። ከፍተኛ ገቢ ካላቸው ሀገራት በ3 እጥፍ የሚበልጥ አስከፊ አደጋን ያስተናግዳሉ። በዓመት እስከ 50 ሚሊዮን የሚደርሱ ሰዎችም ቀላል የሚባሉ የትራፊክ አደጋዎችን እንደሚያስተናግዱ መረጃዎች ያሳያሉ። ይህ ሊያመጣ የሚችለው ምጣኔ ሀብታዊ ድቀት ቀላል የሚባል አይደለም። በፌዴራል ፖሊስ ወንጀል ኢንተለጀንስ ዳይሬክተር የወንጀል ትራፊክ መረጃ ትንበያ ተወካይ ዲቪዥን ኃላፊ ኢንስፔክተር መስፍን አይተነው እንደተናገሩት በሀገር አቀፍ ደረጃ በ6 ወራት ውስጥ 20,672 የመንገድ ትራፊክ አደጋ ደርሷል። ከዚህም ውስጥ 1849 ሰዎች በአደጋዎቹ ሕይወታቸው አልፏል። በዘንድሮ በ6 ወራት ውስጥ 1849 ሰዎች በኢትዮጵያ በትራፊክ አደጋ ሕይወታቸው ማለፉን ሪፖርት ተደርጓል። 192 ያህሉ ሞት በአዲስ አበባ በደረሱ የትራፊክ አደጋዎች የተመዘገቡ ናቸው ተብሏል። 2649 ያህሉ ከባድ አደጋ ሲደርስባቸው 2565 ያህሉ ደግሞ ቀላል የአካል ጉዳት ደርሶባቸዋል። በተመዘገበው የትራፊክ አደጋም ከ495 ሚሊዮን 240 ሺህ በላይ የሚገመት ንብረት ወድሟል። መረጃው ከትግራይ ክልል ውጭ በሁሉም ክልሎች የተሰበሰበ ስለመሆኑም ተመላክቷል። እንደ ኢንስፔክተር መስፍን አይተነው ገለጻ ከተመዘገበው የትራፊክ አደጋ ውስጥ 15,844 ያህሉ በአዲስ አበባ ከተማ ብቻ የደረሱ ናቸው። በእነዚህ አደጋዎችም የ192 ሰዎች ሕይወት ሲያልፍ 846 ሰዎች ላይ ከባድ፣ 512 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል። የመንገድ ትራፊክ አደጋዎችም በአሽከርካሪው የስነ ምግባር ጉድለት፣ ቸልተኝነትና ብቃት ማነስ፣ በተሽከርካሪዎች የቴክኒክ ጉድለት፣ ወቅቱን የጠበቀ የቦሎ እድሳት ባለማድረግ፣ በመንገድ ግንባታና ችግሮች፣ በእግረኞች የመንገድ አጠቃቀም ችግር እንደሚከሰት ኢንስፔክተር መስፍን አይተነው ጠቁመዋል። በሰዎች ሕይወት፣ በአካል፣ በንብረት ላይ የሚደርሰውን የትራፊክ አደጋን መከላከልና መቀነስ እንዲቻል ሁሉም አሽከርካሪዎችና እግረኞች የትራፊክ ሕግን አክብሮ በመንቀሳቀስ የሚጠበቅባቸውን አስተዋጽኦ ማድረግ አለባቸው ሲሉ ኢንስፔክተር መስፍን አይተነው መልእክታቸውን አስተላልፈዋል።